በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እማ ደስ ይበልሽ። ሰላም ለእናንተ ይሁን ውድ የመርሃ ግብራችን ተከታታዮች እንደምን አላችሁ? እንኳን ለብርሃነ መስቀሉ በሰላም አደረሳችሁ አደረሰን እያልን ዛሬም እንደተለመደው በተዋህዶ እምነታችን ኪነ ጥበብ ክፍል አጠር ያለ ጹማር ይዘንላችሁ ቀርበናል። እስከ መጨረሻው እንድትከታተሉን በእግዚአብሔር ስም እንጠይቃለን። መቼም ይህን ስላችሁ ደብዳቤው ለማን ተጻፈ፣ አንቺስ እጅ እንዴት ደረሰ ማለታችሁ አይቀሬ ነው። አዎ ትናንትና ቤተ ክርስቲያን ተሳልሜ ስመለስ በጣም ስለደከመኝ ታክሲ መያዝ ፈለግኩኝ። ወደ ታክሲውም ገባሁ። ታክሲ ውስጥ በእኔ እድሜ ያለች ወጣት ተጠግታልኝ ተቀመጠው። የጨዋ ሰው አለባበስ ለብሳ በአንድ እጇ ውዳሴ ማርያም ፖስታ ደርባ ይዛለች። በሁለተኛው እጇ ስልኳ ላይ መጽሐፍ ቅዱስ እያነበበች ነበረ። ልተዋወቃት ፈልጌ ሰላም አደርሽ እህቴ፣ እንኳን ለብርሃነ መስቀሉ አደረሰሽ አልኳት። እሷም መልሳልኝ እንኳን አብሮ አደረሰን አለችኝ። ታክሲው እስከሚሞላ ብዙ አወራን። በውጭው ዓለምም እንደምትኖር እየነገረችኝ ስልኳ በድንገት ጠራ። ታክሲውንም አስቁማ ተሰናብታኝ ወረደች። ታክሲው ጉዞውን ቀጠለ። ወደ ተቀመጠችበት ወንበር ጠጋ ስል ፖስታ አየሁኝ። ፖስታውን ሳነሳው የልጅቷ እንደሆነ አስታወስኩኝ። ፖስታውን ይዤ ወደ ውጭ ባማተርም ርቀን ተጉዘናል። ወይኔ ጉዴ! እንዴት ልስጣት? አድራሿን እንኳን አልተቀያየርን። ከራሴ ጋር ሙግት ጀመርን። መጨረሻም ፖስታው ላይ ምናልባት አድሬሷ ቢኖር መክፈት እንዳለብኝ ወሰንኩና ፖስታውን ከፈትኩት። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እማ ደስ ይበልሽ፣ እንዴት ነሽልኝ ብቸኛዋ እናቴ? እንኳንም ለብርሃነ መስቀሉ በሰላም በጤና ደረሰሽ። እማ እኔ ኃያሉ ልዑል እግዚአብሔር ይመስገን ደህና ነኝ። እማ መቼም ይሄን ስልሽ ስለ ደስ የሚልሽ ነገር እንዳለ እርግጠኛ ነኝ። ዛሬ እማ የምልሽን ነገር በጥሞና አዳምጪኝ። እርግጠኛ ሆኜ የምነግርሽ ከመቤቴ ስዕል ፊት ተንበርክከሽ ጸሎት እንደምታደርሺ ነው። አንቺ ከጸሎት ቦዝነሽ አታውቂምና። እማ አሁን ብታይኝ ያቺ የዓለም ብልጭልጭ ያሸነፋት ቅብዝብዟ ልጅሽ አይደለሁም። ለዓለም የተገዛው ለጭፈራ ለዳንኪራ የተነሳሁ አይደለሁም። እግዚአብሔር ይመስገን እማዬ። እግዚአብሔር በአንድም በሁለትም እኛ በጎቹን ፈልጎ ያገኘናል። እማ በእግዚአብሔር ምሕረት በድንግል ማርያም ምልጃ በመላእክት መጠበቅ በጻድቃን ሰማዕታት በረከት የማምን ሆኛለሁ። እንዴት ሊሆን ቻለ? በአሁን በዚህ በአሕዛብ ምድር ሆነሽ ትይኝ ይሆናል። እማ እግዚአብሔር እኛን ከያልንበት የሚሰበስበን ዘመኑ ቀርቧል። አዎ እማዬ፣ ዘመኑ እኮ ተራቋል። በኦንላይን ወንጌልን እንማራለን። ስለ ቤተ ክርስቲያን ሕግና ስርዓቷን እናውቃለን። አባቶች፣ ዲያቆናት፣ መምህራን ሁሉም በሚገባንና በምንረዳው መልኩ ትምህርት ይሰጡናል። የመጽሐፍ ቅዱስ ጥናት ክፍልም አለ። መዝሙርም እንዘምራለን። በቃ ምን ልበልሽ፣ ሁሉ ነገር ለማወቅ አንቸገርም። እኔም በዚህ ማህበር ከገባው ጀምሮ እግዚአብሔር ይመስገን ራሴን ፈልጌ አግኝቼዋለሁ። አዎ እማ፣ ያኔ አንቺ ስለ እኔ ስትጨነቂና ለፈጣሪ ይቅር እንዲለኝ ትጸልይልኝ ነበረ። እግዚአብሔር ወደደ፣ መንገዴንም መራኝ። እማ የዮሐንስ ወንጌል 18 ላይ ያለ እኔ ምንም ማድረግ አትችሉም አይደል የሚለው? አዎ እሱ ሲፈቅድ መንገዴን አሳየኝ እማይዬ፣ እግዚአብሔር ይመስገን። አሁን ያቺ የጠፋሁት ልጅ አይደለሁም። እጆቼ ለማሸብሸብ አንደበቴ ቅኔን ለመተርተር ተነስቷል። ከጠፋሁበትም ቦታ ተገኝቻለሁ፣ እግዚአብሔር ይመስገን። እናም እማይዬ ዛሬ ሌላ ፍጥረት፣ ሌላ ሰው፣ ሌላ መስጋኝ ሆኜልሻለሁ። እማ ያለፈውን ረስቼ በእግዚአብሔር ቃል ተሞልቼ ስጋው ደሙን ወስጄ ሰላም ሰፍኗል ከደጄ። ምልጃ በረከት አግኝቼ ሰላም ውላለሁ በፍቅር ተሞልቼ። እናም እማ ደስ ይበልሽ፣ ያኔ የለመንሽው ተሰምቷል ጸሎትሽ። በአሕዛብ ተከብቤ ተባረኩኝ ልጅሽ። እማ አዎ እማይዬ እጅግ ደስ ይበልሽ፣ ቃሉን በኦንላይን ወንጌል ተማርኩልሽ። ከብሉይ እስከ አዲስ ሁሉንም ጠንቅቄ ይኸው እታያለሁ ከአሕዛብ መሃል እጅጉን ደምቄ። እማ ደስ ይበልሽ ተሰምቷል ጸሎትሽ የሚል ደብዳቤ ነበረ። Wow እግዚአብሔር ይመስገን። እኔንም ዛሬ ድካም ድካም ያሰኘኝ ከዚህ በረከት ሊያካፍለኝ እንደሆነ በውስጤ ማመንኩኝ። እግዚአብሔር ይመስገን። ስንቶቻችንን ነገሮች ተስተካክለውልን ቃሉን ለመማር ከበረከቱ ለመካፈል ወደኋላ የምናፈገፍግ ስንቶቻችን ስንሆን፣ ከጠፋንበት ስንፈለግ ሌላ ጥሻ እየፈለግን የምንደበቅ። ብቻ እግዚአብሔር ለሁላችንም ልቦና ይስጠን። እሱ ሲወድና እሱ ሲፈቅድ ያለ እርሱ ምንም ማድረግ ስለማንችል እርሱ ይሰብስበን፣ የጠፉ በጎቹን ይመልስ፣ እረኞችንም ወደ ቤቱ ያግባ። ብቻ ምን ልበላችሁ፣ ደብዳቤውን ሳነበው የኔም ጉድለት ጎልቶ ታየኝ። ስለ ሁሉም እግዚአብሔር ይመስገን። እኔም ካሁን በኋላ በእምነቴ እንድጠነክር ይህ ደብዳቤ ረድቶኛል። በሌላ መርሃ ግብር እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። ሰላም ከእናንተ ጋራ የእግዚአብሔር ፍቅር ይሁን።